ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
በጣም በሚያሳዝን ሁኔታ ብዙ ቤቶች እየፈረሱ ነው ያሉት። በምን ምክንያት እንደሚፈርስ፣ የት ሰፈር የት የት ሀገር ላይ ያሉ ለመፍረስ ችካል የተቸከለባቸው ሰፈሮች፣ ሳይቸከልባቸውም እዚህ እዚህ ሰፈር ይፈርሳሉ የተባሉና በምን ምክንያት የሚፈርስና የማይፈርስ፣ ተፈረሱ በኋላ ደግሞ የሚተካላቸው፣ እነዚህን የመሳሰሉ ሙሉ መረጃዎች በዛሬው ቀን እህታችሁ ፋንዲሻ ይዛላችሁ መጥታለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፋንዲሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። Like like አድርጉ፣ like like አድርጉ። ሀባይቢ በስንት አመቴ በአመቴ ነው ስለ ቤት ተንግድ በኋላ ላነሳ የመጣሁትና like አድርጉ የኔ ምርጦች። Like like ማድረግ አትርሱ፣ share ማድረግ አትርሱ። Subscribe አድርጉ። Subscribe ያላደረጋችሁ subscribe አድርጉኝ፣ ቻናሌን አንቀሳቅሱልኝ። ሰሞኑን በሚገርም በሚገርም ሁኔታ እንዳለ ብዙ ሀገር ላይ ቦታ ተመርቷል። ሁሉንም ይዤላችሁ መጥቻለሁ። መጀመሪያ ስለሚፈረሱ ቤቶችና እየተፈረሱ ይህን የመሳሰለ ህንጻ ሁሉ እየተፈረሰ ነው ያለው። በምን ምክንያት እንደተፈረሰ ከነሰፈሩ ከነምኑ ላብራራላችሁና ከዛ ወደ ቀጣዩ እናመራለን። እያንዳንዱ ዝርዝር ትክክለኛ መረጃ ነው የምሰጣችሁ። በስነ ስርዓት አረጋግጬ ሰምቼ እየተደረገ ያለውን ቦታው ላይ ያለውን እየተደረገ ያለውን ነው ይዤላችሁ የመጣሁት እና እስከ መጨረሻ ስሙት። ብዙዎቻችሁ ትረጋጉበታላችሁ። ድንጋጤ ላይ ያላችሁ፣ ሀሳብ ላይ ያላችሁ እህት ወንድሞቼ፣ ይህ ነገር ከሌለ ከእናንተ ላይ ቤታችሁ እንደሚተርፍላችሁ አምናችሁ ትረጋጉበታላችሁ። እስከ መጨረሻ ድረስ ተከታተሉት። Like like አድርጉ። በአላህ ከዚህ ቪዲዮ 1000 like ፈልጋለሁ። ኢንሻአላህ 1000 like ቢኢዝኒላህ like አድርጉ። ተንግዲህ ቤታችንን ልቀቂልን የምትሉ በሙሉ like አድርጉ። እሺ ውዶችዬ፣ የመጀመሪያው ቤት የሚፈርስበት ልንገራችሁ፣ በኮሪደር ልማት መንገድ አንድ ህገ ወጥ ቤት ሲሰራ አሁን ላይ እየተፈረሰ ያለውን በስነ ስርዓት ነው የምነግራችሁ። ኮምቦልቻም ይህን ሰሞን የተፈረሰው ቤት ዘጠኝ ቤት ተፈርሷል። ዘጠኙ ቤት የተፈረሰበት ምክንያት ደሴም 5000 ቤት ይፈርሳል ተብሏል። ከነሰፈሩ ምን አይነት ቤት እንደሚፈርስ እነግራችኋለሁ። ኬሚሴም እንደዛው። ኬሚሴ ደግሞ የተባለው ወደ 900 ቤት ይፈርሳል ነው የተባለው። ጨፋሮቢት እንደዚሁ ወደ 1000 በላይ ቤት ይፈርሳል ተብሏል። ናዝሬት ከባለፈው ተፈረሱ በላይ ይፈርሳል ተብሏል። ልብ ብላችሁ ተከታተሉ። Sorry፣ እስከ መጨረሻ ድረስ። የሚፈርስበት ምክንያት አሁን እኛ አካባቢ ያለውን ስለ ወሎ ላውራ፣ እዛ ስለሆን ብዙዎቻችን ያለ ነው። አሁን ኮምቦልቻ ላይ የፈረሱ ቤቶች በሙሉ ህገወጥ ስለሆኑ አይደለም የፈረሱት። እዚህ ጋር አረጋግጡ። ብዙዎቻችሁ በዚህ ድንጋጤ ህገወጥ ቤታችሁን የሚገዛኝ እያላችሁ በደላላም በምንም ዝም ብላችሁ ትጥሉ ይዛችኋል። እንደዛ አታድርጉ። ጥሩ ነገር ሰምቻለሁኝ። ህገወጥ ቤት ራሱ ከ19 እስከ 94፣ ከ19 እስከ 94 ጀምሮ የተሰሩ ቤቶች፣ እነዚህ አስራ ምናምን ዓመት የተኖረባቸው ቤቶችም በምን አይነት መልኩ እንደሚደረጉ፣ እስከዛሬ የተሰሩ ህገወጥ ቤቶች በምን አይነት ነገር የአማራ ክልል ተወካይ እንደተናገረው በምን አይነት ነገር ነው አሁን የታቀደው የሚለው ነው ልነግራችሁ ነው። እና በጣም ጥሩ አዋጅ ወጥቷል። ህገወጥ ቤት ያላችሁ መቼም ተንግዲህ መግዛት መሸጥ አይቻልም፣ ይህን እወቁ። ግን እስከ ዛሬ የገዛችሁ ግን ነገራቶች እየተመቻቹላችሁ ስለሆነ እንዳደነግጡ ወደ ዝርዝሩ ልግባ ማለት ነው። መጀመሪያ ኮምቦልቻ ከተማ ላይ የፈረሰው ቤት ሁሉ ህገወጥ ስለሆነ የፈረሰ ቤት አይደለም። ሙሉ መረጃ ነው የምነግራችሁ፣ ሙሉ መረጃ ማለት ነው። ህገወጥ ስለሆኑ የፈረሱ ቤቶች አይደሉም፣ አጣርቻለሁ። እነዚህ ቤቶች የፈረሱት ኮሪደር ልማት መንገድ ላይ እንደዚህ አንዳንድ ሰዎች ህገወጥ ቤት ሲሰሩ መንገድ ሳይሰጥ፣ መንገድ በዛ በሰፈር ፕላን ተደርጎ መንገድ ሳይተው ዝም ብሎ ጭቡድቡድ አድርገው የሰሩ አሉ ማለት ነው። መንገዱ ምናምን ይዘው እነዛ ላይ ነው አሁን እየፈረሰ ያለው። ጠይብ፣ ይህ ኮሪደር ልማት ደግሞ እኔ ያውን ኮምቦልቻ ላይ የፈረሱ ቤቶች በሙሉ ህገ ወጦች አይደሉም። ህጋዊ አፓርታማ ፈርሷል። ይህ የምታዩት አፓርታማ እዛ ነው የፈረሰው ማለት ነው። በምን ምክንያት ነው ይህ አፓርታማ የፈረሰው? ህገ ወጥ ሆኖ አይደለም፣ ህጋዊ ነው። በኮሪደር ልማት፣ ኮሪደር ልማት መንገድ ሲያሰፉ ምንም አይነት ቤት ይሁን ባንክ ቤት ይሁን፣ ደሴ እኮ ባለፈው ባንክ ቤት ፈርሷል። ኬሚሴም ላይ እንደዚሁ ምንም አይነት ህንፃ ይሁን ምንም አይነት አፓርታማ ይሁን ኮሪደር ልማት ጋር የሚነካካ ከሆነ ይፈርሳል። ይሄን ማወቅ አለባችሁ ውዶችዬ። ምክንያቱም መንግስት ይናገራል መጀመሪያም።
በኮሪደር ልማት ማንኛውም ቤት እንደሚፈርስ ከድሮ ማለት ነው የታወቀ ነው። ደግሞ ሕፃንም እያለን ይፈረሳል። ስለዚህ እስካሁን ድረስ ኮምቦልቻም የፈረሰው በኮሪደር ልማት መንገድ ላይ ያሉና እነዚህ ናቸው እየፈረሱ ያሉት እንጂ ህገወጥና ህገወጥ ስለሆኑ ብቻ አይደለም። ምክንያቱም ህጋዊም ቤት ፈርሰዋል ማለት ነው። አሁን ኬሚሴም ላይ በኮሪደር ልማት የተወሰኑ ቤቶች አሁን ይፈርሳሉ። እና የአማራ ክልል ተወካይ ደግሞ ያወጣው መግለጫ ልንገራችሁ። ከ1994 ድረስ እንኳን እነዚህ አስራ ምናምን ዓመት የተኖረባቸውን ቤቶች በአንድ ጊዜ ኡጋንዳ ሄጄ እንደመጣሁኝ አንድ ህገ ወጥ ቤት አለ። አንድ ህገ ወጥ ቤት ወደዛው ሲሰራ በ24 ሰዓት ውስጥ ይፈርሳል። ከ24 ሰዓት ካለፈ አይፈርስም። እኛ ሀገርም እንደዚህ በሆነ ብሎ ተናግሮ በዛው የተነሳ ምን ተብሏል? እነዚህ ህገ ወጥ ቤቶች ከሚፈርሱ ብሏል መንግስት ይውረሳቸው፣ መንግስት ይውረሳቸውና እንደ ቀበሌ ቤት አድርጎ እነዛ የሰሩ ሰዎች እንዲኖሩበት ይደረግ። ሁለተኛስ እንደ ሊዝ ይደረግ። ያ ማለት ይለካል። ለኮሪደር ልማት የማይነካ መንገድ የማይነካው ተቆርጦ የሚነካው ተቆርጦ ያ ወደ መንገድ ወደ sorry አዛግቶኝ ነው ወደ ኮሪደር ልማት ይግባና መንገድ የማይነካው የኮሪደር ልማት የማይነካው ደግሞ ተቆርጦ በሊዝ ይያዝ። በሊዝ ተይዞ ያ ባለ ቦታ የሊዙን እየከፈለ ለመንግስት ቤቱን እንዲቀጥልበት። ሁለት በሉ። የመጀመሪያው ምንድን ነው ያልኳቸው? መንግስት ከሚያፈርሰው ቤቱን ሁሉ ህገወጦች ወርሶ ለነዛ ባለቤቶች ልክ እንደ ቀበሌ ቤት አድርጎ እንዲኖሩበት ያደርጋቸው ነው። ሁለተኛው ደግሞ እንደ ሊዝ ያደርገው ነው። ወስዶ መሬቱን ለክቶ ለኮሪደር ለመንገድ የሚያስፈልገውን ቆርጦ ወደዛ አስገብቶ ከዛ የተረፈውን ደግሞ ያንን ያልያዘውን ደግሞ በሊዝ መልኩ አድርጎ ለባለቤት ቦታው መልሶ ያ ባለ ቦታ የሊዙን እየከፈለ እንዲኖርበት ሁለት ማለት ነው። ሶስተኛው ደግሞ ከ1994 ድረስ እነዚህ አስራ ምናምን ዓመት የተኖረባቸው ቤቶች እንደምንም ተብሎ እንዳይፈርስባቸው እነሱም ማለፍ ከእንግዲህ በኋላ የሚሰራ ካለ በ24 ሰዓት ውስጥ እንዲፈርስ ማድረግ፣ ወደፊት እንዳይሰራ ማድረግ ይታለፍ። ይሄ ነው። ከዛ አምስተኛው ደግሞ ምንድነው? እስከ ዛሬ የተሰሩ ቤቶች ህገወጦች በሙሉ አይፈረሱ፣ ይዳኑ፣ ይተውና ለኮሪደር ልማት መንገድ ላይ ያሉ ብቻ እየተፈረሱ መንገድ የማይነኩ በሙሉ በምህረት ታልፈው ከእንግዲህ በኋላ ግን እንደዚህ አይነት ነገር ህገወጥ ቤት እንዳይደገም ከባድ እርምጃ ይደረግ፣ እነዚህ ይታለፉ። ይሄ ነው እንግዲህ የአማራ ክልል ተወካይ ያቀረበው ማለት ነው። እነዚህ አምስቶችን የነገርኳቸውን። ስለዚህ አሁን ላይ አስተግፊሩላህ ያ ረቢ፣ እንቅልፍ የምትሆኝ አዛጋኝ፣ ግን በጣም ይቅርታ እሺ የኔ ምርጦች። አሁን ላይ እዚህ ላይ ነው ያለው። ስለዚህ ህገወጥ ቤት ዝም ብለው ሳያጣሩ ማለት ህገወጥ ቤት ፈረሰ ምናምን እያሉ ቪዲዮ የሚፖስቱት 100% እርግጠኛ ነኝ ዝም ብለው ነው። ለምን ትክክለኛ አጣርቼ ነው የመጣሁት እዛው ቦታው ላይ ማለት ነው። እየፈረሰ ያለው እስካሁን ድረስ ህጋዊን ቤት ፈርሷል። ኮሪደር ልማት የነካ ወደፊትም ይፈርሳል። መንገድ ኮሪደር ልማት የሚነካ አፓርታማ ምንም አይነት ቤት መንግስት ያንን ከተማ ሲያሳድግ ይፈርሳል። መጀመሪያም ይናገራል እኮ መጀመሪያም የሚታወቀ ነው። ሀገራችን መንገድ ላይ ስትሆኑ ታውቃላችሁ። የሆነ አመታት ህጋዊ በሆኑ ግን ህጋዊ ሲፈርስባችሁ ተሰጣችሁ፣ ይህን እወቁ። ሌላ ሰፈር ትሰጣላችሁ፣ ያ ተወስዶ እንጂ በነፃ አይደለም። ቤታችሁም ይሰራል። ህጋዊ ሆናችሁ በኮሪደር ልማት መልኩ ሲነካባችሁ የቦታችሁ የቤታችሁ ተገምቶ የምትሰጡት። ወይን ያዛጋኝ። በቃ ቻው ቻው፣ ላቁመው፣ ነገ መጣሁኝ እና ውዶችዬ አዲስ ቦታ ተመርቶላችኋል እና አዲስ ቦታ ነገ ይዤላችሁ እመጣለሁ። በጣም በርካሽ ዋጋ፣ ደስ በሚል ዋጋ ሁለት ሀገር ላይ አንድ ሁለቱንም ነገር ነገው እነግራችኋለሁ። በጣም የምትፈልጉበት ቦታ ላይ ተመርተዋል። ቦታውም እጄ ገብተዋል። ህጋዊ ካርታና ፕላን ያለው በጣም ቀላል ብር። አሁን ደግሞ ሀዋላ ሀሪፍ ስለሆነ ብሩም ቀላል ስለሆነ መግዛት ትችላላችሁ። እሺ ውዶች የተዘጋጁ። ከዚህ ቪዲዮ ቀጥዬ ነገ ይዤ እመጣለሁ። Like አድርጉ፣ subscribe ያላደረጋችሁ subscribe አድርጉ፣ አበረታቱኝ። እኔም በቤቶቼ ላይ እንድበረታ አቤት ላይ በጣም እየሰነፍኩ ነው። ቤት ስለቅ የሚያይ የለም፣ like የሚያደርግ የለም እያልኩኝና Like አድርጉልኝ። ነገ በአዲስ ቦታ በረካሽ ብር ይዤ ከች እላለሁ። ህጋዊ ካርታና ፕላን ያለው።